ሙሴ አባት እንደ እግዚአብሔር ያለ ማንም የለም። የሚያውቅልኝ እንዳንተ አላገኝም። ብታድነኝም ባታድነኝም አንተ መልካም ነህ። ይህንን አድርግ ያንን አታድርግ መች ትባላለህ? ለአደራረግ ማስተካከያ ከማንም አትሻም። ፍጹም በስራ ፍጹም በምክር አትሳሳትም። ያስጨነቀኝ ቀንበሬ ውስጤን አንቆ የያዘው ለእኔ እጅግ ቢከብድም ኢየሱስ ላንተ ግን እጅግ ቀላል ነው። የዛሬው ድቅድቅ ሌሊቴ ይገባሃል ሚስጥሩ። ፊትህን ያየው ዛሬ እላለሁ ሰላም ነው፣ ሰላም ነው እላለሁ። በእጅህ የገባው ነገሬን ያየው
ሰላም ነው በሉ።
ሰላም ነው እላለሁ። ውስጤ ሸክም አዝሎ እጅህን ያየው።
Yes.
አልገባሽ ቢለኝ ነገሩ ማዕበል ወጀቡን ፈርቼ ውስጤ ብርዱ ተሰማኝ።
ሃሌሉያ።
ሰው ነኝና ሰግቼ ጉልበቴ መሃላ ዛሬ አቅሜ አንተ ነህ አቤቱ። እምነቴ እንደ ዋልታ ታመነ አይተኸኛል በብዙ እላለሁ ሰላም ነው እላለሁ። ያደረክልኝ ትናንትን ያየው
ሰላም ነው በሉ።
ሰላም ነው እላለሁ።
ሃሌሉያ። ይሆናል። ሰላም ይሆናል። ሃሌሉያ። ሰላም ይሆናል። እግዚአብሔር ሰላም ያደርጋል። ሃሌሉያ።
እላለሁ ያደረክልኝ ትናንትን ያየው
ሁሉ ነገር መልካም ነው፣ መልካም ነው፣ ሰላም ነው።
እላለሁ ይህም ሌሊት ያልፋል ክብርህን አየሁ።
ሰላም ነው፣ በጎ ነው፣ መልካም ነው። ሃሌሉያ። ክርስቶስ ስላለ፣ ክርስቶስ ስላለ፣ ሃሌሉያ። ሰላም ነው እንላለን። ሰላም ነው፣ በጎ ነው፣ መልካም ነው እንላለን። ሃሌሉያ፣ ሃሌሉያ። በተስፋ ሰላም ነው እንላለን። ሰላም ነው፣ በጎ ነው። ሃሌሉያ።
ደህና ነው ካለች እሱን አይቷ የአንድ ልጇን ነፍስ አጣው ከቤቷ። ሰላም ነው ባለቤት አለኝ የኔ አይደለም። በትንሽ ትልቁ ብዙ ጭንቀቴ መልስ እንዳይሆነኝ ለዘመነው ቤቴ ተረድቻለሁ፣ ይህን አውቄያለሁ፣ ነገሬን ሁሉ አስረክቤዋለሁ።
Yes, አስረክቡት ለጌታ፣ ለጌታ ስጡት። ሃሌሉያ። ስጡት። ጭንቀታችሁን፣ ሀሳባችሁን ሁሉ ለአምላካችሁ ስጡት። ሃሌሉያ። ሰላም ነው በሉ። ሰላም ነው፣ መልካም ነው በሉ። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Yes. መልካም ይሆናል። ሰላም ይሆናል። ሃሌሉያ።
መኖሪያዬ የዘላለም አምላክ የአባቶቼ የነ ሙሴ አባት እንደ እግዚአብሔር ያለ ማንም የለም። የሚያውቅልኝ እንዳንተ አላገኝም። ብታድነኝም ባታድነኝም አንተ መልካም ነህ። ይህንን አድርግ ያንን አታድርግ መች ትባላለህ? ለአደራረግ ማስተካከያ ከማንም አትሻም። ፍጹም በስራ ፍጹም በምክር አትሳሳትም። ሰላም ነው፣ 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 ሰላም
ሃሌሉያ። መልካም ነው፣ በጎ ነው በሉ። ሃሌሉያ።
አውጃለሁ ዛሬ መልካምነትህን ባልሞላው ነገሬ። ስንፍናን አልሰብክም እምነቴን አልጥልም ከንቱ ተናግሬ። ከአንተ በላይ ለእኔ ለመጪው ዘመኔ እኔ አላውቅምና መቆዘምን ጥዬ ይህም ያልፋል ብዬ ልለፍ በምስጋና።
Yes.
ብርቱ ሰልፍ ሲሆን ሕይወቴ እንድማር ነው አባቴ። ነፋሱ ነው አባቴ። ወጀቡ ቢያይል ቢበረታ ግን ድል ነው የማታ ማታ። ሰላም ነው፣ ሰላም ነው፣ ሰላም
ሰላም ነው፣ ሰላም ነው አባባ። አንተ ካለ ሰላም ነው። አንተ ካለ መልካም ነው። አንተ ካለ ሰላም ነው። ሃሌሉያ። ሰላም ነው። ሃሌሉያ። ሰላም ነው፣ መልካም ነው፣ በጎ ነው። ሃሌሉያ። ኢየሱስ ጌታ ነው። ወንድሞቼ እህቶቼ፣ እንዴት ሰነበታችሁልኝ? እንግዲህ ያው የመጽሐፍ ቅዱስ ጥናታችንን እንቀጥላለን። ከእግዚአብሔር ቃል አንድ ቦታ ላይ አነብና እንጸልያለን። ምን ይላል መሰላችሁ? ሮሜ 15:13፣ የተስፋ አምላክ በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታና ሰላም ሁሉ ይሙላባችሁ ይላል። አሜን። እንጸልያለን። ሃሌሉያ። እግዚአብሔር አምላክ ሆይ እናመሰግናለን። አባባ ጌታ ሆይ ቀኑን በሙሉ ደግሞ በሰላም ስላዋልከን፣ እግዚአብሔር አምላክ ሆይ የኔ ጌታ ሳምንቱን በሙሉ በሰላም ወጥተን በሰላም እንድንገባ ስለረዳን እናመሰግናለን። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም አባባ ለእኔና ለእህቶቼ ሁሉ እጸልያለሁ። አባባ እግዚአብሔር አምላክ ሆይ የኔ ጌታ አንተ አስቀድመህ ጌታ ሆይ እግዚአብሔር አምላክ ሆይ የኔ ጌታ ተስፋን፣ ደስታን፣ ሰላምን ሁሉ ጌታ ሆይ ከኔና ከእህቶቼ እንዳይለይ ጌታ ሆይ አንተ ይሙላባችሁ ያልከው አባባ እግዚአብሔር አምላክ ሆይ አሁንም ጌታ ሆይ ይሄ ሶስቱ ነገሮች ጌታ ሆይ ከእህቶቼ ከወንድሞቼ ሞልቶ የሚፈስ እንዲሆን እኔ ጸልያለሁ። እግዚአብሔር አምላክ ሆይ የኔ ጌታ ተስፋችን የበዛ፣ ደስታችን፣ ሰላማችን የበዛ እንዲሆን እኔ ጸልያለሁ። እግዚአብሔር አምላክ ሆይ በምናየው ነገር ሳንወሰድ እግዚአብሔር አምላክ ሆይ ሰላም እያልን እኔና እህቶቼ ወንድሞቼ ሰላም እንኳን ባይታይ ጭላንጭል እንኳን ባይኖር ሰላም ነው እያልን ደስታ ነው እያልን ፋሲካ ነው እያልን ጌታ ሆይ ሁልጊዜ ጌታ ሆይ በጌታ ደስ ይበላችሁ እንደተባለው ደስ እያለን ጌታ ሆይ እንድንኖር ጌታ ሆይ እኔ ጸልያለሁ። እግዚአብሔር አምላክ ሆይ እኔ ጌታ ወንድሞቼ እህቶቼ በዚህ ስፍራ ያሉ በሙሉ ጌታ ሆይ እግዚአብሔር አምላክ ሆይ እኔ ጌታ በሚሰሙት ነገር በሚያዩት ነገር ይሄ ሊሆን ነው እንደዚህ ሊፈጠር ነው እያሉ እግዚአብሔር አምላክ ሆይ የኔ ጌታ ተስፋ እንዳይቆርጡ አባባ እግዚአብሔር አምላክ ሆይ አንተ አስቀድመህ በቃ ነግረኸናል ተስፋ እንዳለን፣ ሰላማችን የበዛ እንደሆነ ደስታችን የበዛ እንደሆነ ያ ደግሞ ምንጩ ከአንተ ስለሆነ አባባ እግዚአብሔር አምላክ ሆይ የእኛን ሰላም የእኛን ደስታ ማንም ጌታ ሆይ ማንም ማንም ሊወስደው አይችልም። ምክንያቱም ምንጩ ካንተ ስለሆነ አባባ እኔ ጸልያለሁ። በአሁኑ ሰዓት ብዙ ወንድሞች ብዙ እህቶች በተጨነቁበት ጊዜ እግዚአብሔር አምላክ ሆይ የኔ ጌታ አንተ በያሉበት ጌታ ሆይ አስቀድመህ የነገርከን promise ስላለ እግዚአብሔር አምላክ ሆይ ያንተ የምትሰጠን ሰላም ጌታ ሆይ ከዓለም ስላልሆነ እግዚአብሔር አምላክ ሆይ የምሰጣችሁ ሰላም ከዓለም አይደለም ብለህ አስቀድመህ ነግረኸናል። እግዚአብሔር አምላክ ወንድሞቼ እህቶቼ ተስፋ እንዳይቆርጡ በቃ ሰላም የለም፣ በቃ እንደዚህ ሊሆን ነው፣ በቃ እንደዛ ሊሆን ነው ብለው ጌታ ሆይ እኔ ጌታ በቃ አይናቸውን ካንተ ላይ ጌታ ሆይ አንስተው ሌላ በዚህ በምድራዊ በሚሆነው ነገር ላይ እንዳያደርጉ እኔ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም የዲያብሎስ ስራ በአሁኑ ሰዓት ጌታ ሆይ 24/7 እየሰራ የአማኞችን ሰላም ለመውሰድ የአማኞችን ተስፋ አሟጦ ለመውሰድ ደስታቸውን አሟጦ ለመውሰድ የተነሳ ማንኛውም ክፉ መንፈስ በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። በኢየሱስ ክርስቶስ ስም የተወጋ እንዲሆን እኔ ጸልያለሁ። እግዚአብሔር አምላክ ሆይ እንደዚህ አይነት መናፍስት በዚህ ምድር ላይ ተረጭተው ጌታ ሆይ እግዚአብሔር አምላክ ሆይ ብዙዎቹ እንዲሰናከሉ ብዙዎቹ ጌታ ሆይ በአንተ እምነታቸው እንዳያድግ ጌታ ሆይ ወደኋላ የሚጎትት በምድራዊ ነገር አይናቸውን እንዲያደርጉ ያንተን ጌታ ሆይ በዛ በመስቀል ላይ ያፈሰስከውን ደም በመርሳት እግዚአብሔር አምላክ ሆይ ነገ እንዲህ ሊሆን ነው፣ ዛሬ እንዲህ ሊሆን ነው እያሉ እየተጨነቁ ጌታ ሆይ እግዚአብሔር አምላክ ሆይ አንተም እየታዘብከን ነው አባባ፣ እየታዘብከን ነው አባባ። እግዚአብሔር አምላክ ሆይ ጸልያለሁ በጌታ በኢየሱስ ክርስቶስ ስም። አሁንም ሐዋርያ ጳውሎስ እንደተናገረው ሰላማችን የእኛ በቃ ተስፋችን ደስታችን ሞልቶ የፈሰሰ እንዲሆን እኔ ጸልያለሁ በጌታ በኢየሱስ ክርስቶስ ስም። በዚህ በመጽሐፍ ቅዱስ ፕሮግራም ላይ ላሉ በሙሉ ወንድሞች እህቶች ይሙላላችሁ፣ ሞልቶ የፈሰሰ ይሁን ጌታ። በቃ እናንተ ሳታስቡት ውስጣችሁ ሰላም፣ ውስጣችሁ ተስፋ፣ ውስጣችሁ ደስታ የሞልቶ እየፈሰሰ ይሁን። እግዚአብሔር አምላክ ሆይ ጌታ በቃ አብዛላቸው ጌታ አብዛላቸው፣ ሰላማቸውን አብዛላቸው፣ ደስታቸውን አብዛላቸው፣ ተስፋቸውን ሁሉ አብዛላቸው ጌታ ሆይ። እግዚአብሔር አምላክ ሆይ የኔ ጌታ በምንም ወደ ኋላ እንዳይጎተቱ አይናቸውን ሁልጊዜ ካንተ በምድር ላይ በምናየው ነገር አንሰናከልም። ጌታ ሆይ አመሰግናለሁ። ጌታ ሆይ ብዙ ወንድሞች ብዙ እህቶችን ስለምታጽናናቸው ዛሬ በማካፈለው ቃል ጌታ ሆይ እግዚአብሔር አምላክ ሆይ ጌታ የልባቸው ትርታ መጥቶ ፈርተው የነበሩ በሙሉ ጌታ ሆይ ዛሬ ስለምታረጋጋቸው ጌታ አመሰግናለሁ። በጌታ በኢየሱስ ክርስቶስም ዛሬ የምንማረውን ይህን የመጽሐፍ ቅዱስ ጥናት ጌታ ሆይ ወንድሞች እህቶች አተኩረው አተኩረው serious አድርገው እንዲመለከቱና እንደገና መጽናኛ እንዲሆናቸው እጸልያለሁ። ጌታ ሆይ አመሰግናለሁ። ጌታ ሆይ ብዙዎችን ስለምታጽናና፣ ብዙዎችን ስለምትፈውስ በጌታ በኢየሱስ ክርስቶስ ስም ይችን ቀሪ ጊዜ ደግሞ በፊትህ አቀረብን። አሜን፣ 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 አሜን። ወንድሞች እህቶቼ ምንም አትፍሩ። ምንም ምንም የሚያስደነግጥ ነገር የለም። ዛሬ ይሄ የምንማረው ቃል የሚገርማችሁ እጅግ በጣም በጣም አስገራሚ የሆነ፣ በቃ ምንም እናንተ እንደጠበቃችሁት እንዳልሆነ፣ እግዚአብሔር ለእኔና ለእናንተ በሚያስገርም ሁኔታ በቃ የገባልን ቃል ኪዳን በጣም በቃ እኛ ዛሬ በምድር ላይ በምናየው ነገር እንድንወሰድ ሳይሆን እኔና እናንተ በዓለም ብትደበላለቅ፣ ዓለም እንዳልሆነች ብትሆን፣ እኔና እናንተ ግን በኩራት በኩራት የምንኖርበት ዘመን ነው። ወንድሞቼ እህቶቼ፣ ይሄ ዛሬ የምናየው ክፍል ሐዋርያው ጳውሎስ ለሮም ላሉ ክርስቲያኖች የጻፈላቸው ደብዳቤ ነው የምናየው። እዚህ ጋር የምናየው ክፍል እንደ ጸሎትም ነገር ነው። ስለዚህ ሐዋርያ ጳውሎስ እነዚህ ሮም የሚገኙትን ክርስቲያኖች ሮሜ 15:13 ያለው እንደገና አነባዋለሁ። ምን ይላል? ተስፋ አምላክም ይላል፣ የተስፋ አምላክም በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታን ሰላምን ሁሉ ይሙላባችሁ ይላል። አሜን ሃሌሉያ። ይቺ አንድ ጥቅስ፣ አንድ ጥቅስ የሚገርማችሁ በአንዴ በጣም እጅግ ብዙ ቁም ነገር ያዘለች ናት። እጅግ በጣም በጣም አስገራሚ የሆነች ጥቅስ ናት። እንደዚህ ስንመለከተው አንዲት ጥቅስ ትመስለናለች፣ ግን በውስጡ ያዘሉትን እያንዳንዱን ነገር ስትመለከቱ እጅግ በጣም በቃ የኔና የእናንተ የሚሰጠን hope፣ የኔና የእናንተ የ future ኣችን ምን አይነት bright እንደሆነ በቃ አለ አይደለ? እኛም እንደጠበቅነው እንዳልሆነ ግልጽ አድርጎ እዚህ ቦታ ላይ ይነግረናል። እና እንደገና አነበዋለሁ። ሮሜ 15:13፣ የተስፋ አምላክም ይላል በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታና ሰላም ሁሉ ይሙላባችሁ። ሃሌሉያ! ሐዋርያ ጳውሎስ ምን እያላቸው ነው? ለእኛም እኮ ነው። ለእኛ ምን እያለን ነው ሐዋርያ ጳውሎስ? የመጀመሪያው እዚህ ጋር ውስጤን እንትን ያለው ተስፋ የሚለው ነው። ተስፋ ደግሞ የምናገኘው በምንድን ነው? ተስፋችን ራሱ ለእኔና ለእናንተ ውስጥ ሊኖር የሚችለው በእምነታችን ነው። ወንድሞቼ እህቶቼ፣ እምነት ሲኖረን፣ ከውስጥ የመነጨ እምነት ሲኖረን ተስፋ አለን። ደግሞ ተስፋችን የኔና የእናንተ ማንም ምንም በቃ የማይበጥሰው፣ ማንም ምንም ወደኋላ ሊጎትተው የማይችለው ተስፋ አለን። እኔና እናንተ የተስፋ ልጆች ነን ወንድሞቼ እህቶቼ። ይሄ ተስፋ ደግሞ ዝም ብሎ አይደለም የሚመጣው። ይሄ ተስፋ የሚመጣው በእምነታችን ነው። እምነታችን ከውስጥ ያለው እምነት ይሄንን ተስፋ የ future ኡ ተስፋ ማለት ምንድን ነው? ተስፋ ማለት ያልሆነ ነገር ይሆናል ብሎ መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል ይላል። የማይታየው የጊዜው ነውና የማይታየው ግን የዘላለም ነው። Wow! ተመልከቱ። አሁን ያለንበትን ነገር አይደለም ማየት ያለብን፣ የማይታየውን የዘላለም ሕይወቱን ነው ማየት ያለብን። የዘላለም እኔና እናንተ በዚች ምድር ላይ መተን እንደምንነግስ እንግዲህ ዮሐንስ ራእይ መጽሐፍ እያጠናን ነው። እኔና እናንተ በዚህ ምድር ላይ ለ1000 ዓመት እንነግሳለን። ክርስቶስ መጥቶ በደመና ይነጥቀናል። ከዛም እንደገና ከክርስቶስ ጋር ተመልሰን መጥተን ለ1000 ዓመት በዚህ ምድር ላይ እንነግሳለን። ከዛ በኋላ ደግሞ በአዲሲቱ ኢየሩሳሌም ከዘላለም እስከ ዘላለም እንኖራለን። ይሄን ሁሉ እኮ አላየነውም፣ ግን ማመን አለብን። ገና ይሆናል የተባለውን የተነገረንን ማመን አለብን። ወንድሞቼ እህቶቼ፣ ዝም ብለን ኢየሱስ ኢየሱስ ስላልን አይደለም። እምነት ይኑረን፣ እምነት ይኑረን። እኔና እናንተ እንደ ዓለም አብረን ሽር ጉድ የምንልበት ሰዓት አይደለም። አሁን ዓለም ትጨነቅ፣ ዓለም hope የላትም። ለምን አታምንማ? አታምንም። ንጉሱን አታምንም፣ ሙሽራውን አታምንም ዓለም። ክርስቲያን ሁሉ የሆነው ያምናል ማለት እኮ አይደለም። መዓት በቢሊዮን የሚቆጠር አያምኑም። እኔና እናንተ ግን እናምናለን። በክርስቶስ አምነን ድነናል። ክርስቶስን እየተከተልነው ነው። ይሄን የተጻፈው በሙሉ ትክክል እንደሆነ ስላመንን ነው አይደለም የምንከተለው። ስለዚህ እንዴት ነው ተስፋ ላይኖረን የሚችለው? እንዴት ተስፋ አይኖረንም? እኔና እናንተ ይህ ሁሉ የተነገረን ምንድን ነው? እንዴት ነው የተነገረንን ትተን እንደገና ሌላ አይነት እንደዚህ ሊፈጠር ነው እንደዛ ሊሆን ነው ብለን ፍርሃት በፍርሃት ውስጥ እኔና እናንተ መግባት የለብንም። ዓለም ለምን ድብልቅልቋ አትወጣም? እንደገና እንደዚህ እንደ እንትን አትደበላለቅም። እኔና እናንተ እንደ ሌሎቹ መሆን የለብንም። ተስፋ ያለን፣ ተስፋችን እኔና የእናንተ ረዥም ነው። በጣም ረዥም ተስፋ ነው ያለን። ስለዚህ ወንድሞቼ እህቶቼ፣ እባካችሁ ይህንን የተነገረንን ተስፋ በእምነት እንጠብቀው። ጸንታችሁ በእምነታችሁ ቁሙ። ወንድሞቼ እህቶቼ፣ አትራበሹ። በዓለም ውስጥ ገና ብዙ ነገሮች ፊት ለፊታችን የሚሆኑ አሉ። እኔ እየነገርኳችሁ ነው። አሁን የሚሆን ነገሮች አሉ። በኢትዮጵያ ትላላችሁ፣ በአሜሪካ፣ በሁሉ በዓለም ውስጥ ዓለም እንደዚህ shake ሊሆን እየቀረበ ነው። ያን እኔና እናንተ አብረን ሸብረብ ማለት የለብንም። እኔና እናንተ የተስፋ ልጆች ነን። የሚመጣ ሙሽራ አለ ሊነጥቀን እኔና እናንተ ለእሱ መዘጋጀት ነው ያለብን። We gotta be ready ለሙሽራው እንጂ አብረን ሸብረብ ማለት የለብንም። አሁን እኔና እናንተ ወንጌል ነው የምንሰብከው። እነሱ ይራበሹ፣ ምን ቸገራችሁ? ዓለም ትራበሽ፣ ዓለም እንደፈለጋት ትሁን። እኔና እናንተ ግን ታጭተን ቁጭ ያልን፣ ለሙሽራው ታጭተን ቁጭ ያልን ሙሽሪት ነን። ከዓለም ጋር አብረን እንትን አናልም። እኔና እናንተ ለክርስቶስ ነው የምናቀነቅነው። ስለ ክርስቶስ ነው የምንሰብከው። ስለ ክርስቶስ ወንጌል ወጥተን እንናገራለን፣ እንሰብካለን በተቻለን አቅም በየ social media ው። ምክንያቱም ይሄ ተስፋ የተነገረን ተስፋ እውነት መሆኑን ስላወቅን እንደኛም ደግሞ ሌሎቹ ተስፋ እንዲኖራቸው እኔና እናንተ ወንጌል ነው የምንሰብክላቸው እንጂ አብረን አሁን እንዲህ ሊሆን ነው፣ በዚህ ሊገባ ነው፣ በዛ ሊወጣ ነው አንልም። እግዚአብሔር ከላይ ሆኖ ሲመለከተን እኔና እናንተ ቦታችንን ይዘን ነው መጠበቅ ያለብን። እንደ ዓለም አብረን ሸብረብ ማድረግ የለብንም። ወንድሞቼ እህቶቼ፣ ውጡ። ፖለቲካ ውስጥ የምትገቡ ከዛ መውጣት አለባችሁ። It's nothing to do በክርስቶስ አምኖ መዳን ፖለቲካ ውስጥ ገብቶ በዛና በዛ ማድረግ አይደለም። እኔና እናንተ ፖለቲካ ይሁን ምን ይሁን የእኛ ቢዝነሳችን አይደለም። የእኛ ቢዝነስ የተጠራንበትን ወንጌል መስበክ ነው። ይህንን ወንጌል ላልሰሙት አዳርሱ ነው የተባልነው። We have a job to do. It's nothing to do የፖለቲካ የምናምን እዛም እዛም እኔና እናንተ መግባት የለብንም። የኔና የእናንተ ስራችንን የተጠራንበትን ማወቅ አለባችሁ ወንድሞቼ እህቶቼ። ስለዚህ እኔና እናንተ ተስፋ አለን። ተስፋችን ደግሞ የሚመጣው ከምንድን ነው? ከእምነታችን ነው። እምነታችን ኃያል ስለሆነ መንፈስ ቅዱስ ደግሞ በዚህ በእምነታችን አምነን ጸንተን እንድንኖር ይረዳናል። ስለዚህ ይሄንን ተስፋ የተነገረንን አስቀድሞ ክርስቶስ የዛሬ 2000 ዓመት የተነገረን።
ኢትዮጵያ ብቻ ሳይሆን በዓለም ሁሉ ይመጣል፣ ይመጣል። በቃ ከአሁን በኋላ የምናያቸው ነገሮች በጣም ከባድ እየሆኑ ነው የሚመጡት። ነገር ግን እኔና እናንተ ተስፋ አለን። ይሄ የተነገረንን ተስፋ በእምነት እየተጠባበቅን ሙሽራውን እንጠብቀዋለን። ይደበላለቅ፣ ምን ቸገራችሁ? ይደበላለቅ። እና እዚህ ጋር እየነገረን ያለው ሐዋርያ ጳውሎስ ምን እያለ ነው? በቃ በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ፣ ማመናችሁ ይሄ በቃ እነዚህ እንግዲህ አሁን በሮም የነበሩ ክርስቲያኖች ትንሽ ነበሩ፣ ግን እንደሚበዙ እየነገራቸው ነው። ያም ደግሞ የሚያደርጉት በተስፋ ነው። እንግዲህ ታችሁ የዛሬ 2000 ዓመት አሁን ያለውን number፣ የክርስቲያኑን number ተመልከቱ። ያ ሁሉ የሆነው ምንድን ነው? በተስፋ ነው። በቃ እነሱም በተስፋ እንደዛ እንደሚሆን ብለው በእምነታቸው ተቀበሉት። ይኸው እኛ ያለንበት ደረሰ። አሁን እኔና እናንተ ደግሞ እንደዚሁ ነው፣ ተስፋ ነው። እኔና እናንተ ደግሞ የተነገረንን ተስፋ እንጠብቃለን ማለት ነው። ከዛ ቀጥለን የምንመለከተው ደስታ የሚለውን ነው። ደግሞ ደስታ፣ ሐዋርያ ጳውሎስ ተስፋ፣ ደስታና ሰላም ሁሉ ይሙላባችሁ ነው ያለው። እንደ አንድ ክርስቲያን እኔና እናንተ ይሄ እነዚህ ሶስቱ ነገሮች እኔና እናንተ ውስጥ ሞልቶ የሚፈስ መሆን አለበት። እኔና እናንተ ቢሞላም ባይሞላም፣ ቢሳካም ባይሳካም እነዚህ ሶስቱ ነገሮች እኔና እናንተ ውስጥ ሞልቶ የሚፈስ መሆን አለበት። ወንድሞች እህቶች፣ የሚፈስ መሆን አለበት። ሰው የሚያየው መሆን አለበት። ዓለም ተጨንቋል። ዓለም ኦ እያለ ነው እንዴ፣ እነዚህ ምን አግኝተው ነው እንደዚህ የተደሰቱት? እነዚህ ምንድን ምን ቢሆኑ ነው ብሎ ሰው እስኪደነቅ ድረስ እኔና እናንተ ሁልጊዜ የ future ተስፋ፣ በቃ አንዳንዴ ደስታችን እንደገና ሁለመናችን ክርስቶስ ስለሆነ፣ ምንጩም ደግሞ ዋናው የሚመጣው ከክርስቶስ ስለሆነ፣ ለዛ ነው ሐዋርያ ጳውሎስ ይሄን ሁሉ ባንዴ ይሙላባችሁ ያለው። ምክንያቱም እምነት ስላላቸው እኮ ነው። ከእምነት የሚመነጭ ስለሆነ ነው። ስለዚህ በእኔና በእናንተ ውስጥ በተስፋ ደስታና ሰላም ቢሆንም ባይሆንም፣ ብንበላም ባንጠጣም፣ ዓለም ሰላም ሆነ አልሆነ፣ ሁልጊዜ እኛው የተሞላ ነው መሆን ያለበት። ይሄ በምድር ላይ እንዳልኳችሁ የምንኖረው ኑሮ ሁኔታ አይተን ዛሬ ይሄ ጎሎኛል፣ ያ ይሄ ጎሎኛል ብለን እነዚህን የምናጎድላቸው ነገር የለም። ሁሌ በእኛ ውስጥ ሞልቶ የሚፈሱ ናቸው። በቃ ሞልቶ ይፈሳሉ በእኔና በእናንተ ውስጥ ምንም ነገር ሳይኖረን፣ ምንም ነገር ሰው እንዴ ምንም ነገር እኮ የላቸውም፣ የሚበላ የላቸው፣ የሚጠጣ የላቸው፣ እነዚህ በጣም እጅግ ድሃዎች ናቸው ብሎ እና ምንድነው እንደዚህ የሚያስፈነድቃቸው? ምንድነው እንደዚህ በቃ ሁልጊዜ ሰላማቸው የበዛ ነው፣ ሁልጊዜ ደስታቸው የበዛ ነው። በቃ ሁልጊዜ ተስፋ ያላቸው ሰዎች ናቸው። እንዴት እንደዛ ሆነ ብለው ዓለም እስኪደነቅ ድረስ መሆን አለበት። ያንን ነው ክርስቶስ ከኔና ከእናንተ ማየት የሚፈልገው። ከኔና ከእናንተ ማየት የሚፈልገው ክርስቶስ እሱን ነው። ሁልጊዜ ይሄ ሶስቱ ነገር በእኛ ውስጥ ተሟልቶ ነው ማየት የሚፈልገው ክርስቶስ። አሁን ደስታ የሚለውን ስንመለከት ደስታ ዮሐንስ ወንጌል 16:14 የሚለው ምን ይላል መሰላችሁ? ዮሐንስ ወንጌል 16:14፣ እስካሁን በስሜ ምንም አልለመናችሁም፣ ደስታችሁ ፍጹም እንዲሆን ለምኑ ትቀበላላችሁ ይላል። ተመልከቱ። እስካሁን በስሜ ምንም አልለመናችሁም፣ ደስታችሁ ፍጹም እንዲሆን ለምኑ፣ ለምኑ፣ ለምኑ። ደስታ ከሌላችሁ ለምኑ፣ እኔ እሰጣችኋለሁ፣ የሚያስፈልጋችሁን ነገር አውቃለሁ የሚል አምላክ ነው ያለን። ደስታችሁ ፍጹም እንዲሆን ለምኑኝ። ደስታ ያጣችሁ ሰዎች ምን ያህል አንኳኩታችኋል? ምን ያህል ወደ ጌታ መጥታችሁ እባክህን እርዳኝ ደስታዬ ጠፍቷል ብላችኋል? ምን ያህል ወደ ጌታ ፊት ቀርባችኋል? ምን ያህል ለምናችኋል? ምን ያህል አንኳኩታችኋል? የኔና የእናንተ ደስታ ፍጹም መሆን አለበት። ፍጹም የሚሆነው ከክርስቶስ የፈነጨ ደስታ ሲኖረን ነው። ወንድሞች እህቶች፣ ደስታ ማለት የዓለምን ደስታ አይደለም እዚህ ጋር እየተናገረ ያለው። የዓለም ደስታ ምናልባት ከዩኒቨርሲቲ graduate ስታረጉ ትደሰቱ ይሆናል። Maybe ስታገቡ ልትደሰቱ ትችላላችሁ። Maybe ይጠፋል። ስራ አግኝታችሁ በስራው ደስተኛ ላትሆኑ ትችላላችሁ። ደስታው ይጠፋል። አግብታችሁ በጋብቻ ደስታ ላታገኙ ትችላላችሁ። ደስታ ይጠፋል። ነገር ግን እዚህ ጋር እየተናገረ ያለው ሐዋርያ ጳውሎስ የኔና የእናንተ ደስታ የማይጠፋውን ነው። ያ ደግሞ ምንጩ ከክርስቶስ የሆነ ደስታ፣ ያ የሚገኘው ደግሞ ከእምነታችን ነው። ሁልጊዜ እኔ ደስታ እንዲኖረኝ ካመንኩኝ ሁልጊዜ ደስተኛ ነኝ ማለት ነው። እኔ ማመን አለብኝ፣ ደስተኛ ነኝ ብዬ ማመን አለብኝ። ሁልጊዜ ጠዋት ተነስቼ መዘመር አለብኝ። ጠዋት ተነስቼ አምላኬ worship ማድረግ አለብኝ። ስራም ሲሄድ እየነዳውን በቃ አለ አይደለ እየተደሰቱ። የምደሰተው ለምንድን ነው? ያ ከአምላኬ ጋር ስላለው ነው። እምነቴ እኮ ነው። እምነታችን ነው ደስታችሁን ራሱ በቃ አይደል እንትን ለማድረግ የሚችለው ውስጣችሁ ያለው እምነት ነው። እኔ ጠዋት ተነስቼ አይ እኔ መደሰት አልፈልግም ካልኩኝ አልደሰትም ቀኑ ሙሉ። ነገር ግን no፣ እኔ እኮ የጌታ ልጅ ነኝ እኮ፣ እኔ እኮ በዚህ ምድር ላይ የምኖረው temporary እኮ ነው። የእኔ ደስታ እኮ ምንጩ ከምድራዊ ነገር አይደለም። የእኔ ደስታዬ ምንጩ ከአምላኬ ነው ብዬ ተነስቼ ጠዋት ተነስቼ ዘምራለሁ፣ እልል እላለሁ፣ አሸበሽባለሁ፣ ምን እላለሁ። ቀን ሙሉ ስደሰት ነው የምውለው። እውነቴን ነው የምላችሁ። በጣም ደስ በቃ enjoy ነው የማደርገው። ምክንያቱም ለምን ደስታዬ በዚህ በምድር ላይ በማየው ነገር አይደለም። እንዳልኳችሁ የምድራዊ ነገር temporary ነው። ዛሬ ትደሰታላችሁ፣ ነገ የለም። ያ ደስታ ተሟጦ ይጠፋል። ስለዚህ እኔና የእናንተ ደስታ ምንጩ ከማን ነው? ከክርስቶስ ነው። ያንን ደግሞ ማንም ምንም ነገር ሊወስድብን አይችልም። ምንም ነገር እኮ ነው የምላችሁ። ያፈለገው ነገር በሕይወታችሁ ቢሆን፣ ያፈለገ ነገር ብታዩ፣ ያንን ደስታ የሚወስድባችሁ የለም። ምክንያቱም ምንጩ ከክርስቶስ ነው። ምንጩ ከእምነታችሁ ነው። በቃ you wanna be happy መሆን ፈለጋችሁ፣ ሁልጊዜ ደስተኛ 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 ነው የምትሆኑ። የሆነ ነገር ምክንያት እየፈለጋችሁ በዚህ እንደዚህ ሆነ በዛ እንደዚህ ገባ እያላችሁ እናንተም እየተረበሻችሁ ሰውንም አታራብሹ። በቃ ይሁና፣ እንደዚህ ሆነ፣ of course ቢሆን ምንድን ችግር አለው ትላላችሁ። ሰዎች እንደዚህ ነው መስቱና ይሁና ይሁን። ያን የኔን ደስታ የሚወስድ ነገር የለም ምንም ነገር። ምክንያቱም የኔ ደስታ ከአምላኬ ስለሆነ ምንጩ ከክርስቶስ ነው። ማንም አይወስደውም። ጠዋትም ተነስቼ አምላኬ ነው፣ ማታም አምላኬ።
እምነታችን life ን enjoy እንድናደርግ ይረዳናል። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ውስጣችሁ ካለ አምላካችሁ በተአምር እኮ ነው። ምንም ነገር እኮ እንደው እንደዚህ ይሄ ዓለም እንደዚህ ቢነጋ እናንተ ሁልጊዜ እናንተ ትስቃላችሁ፣ ትስቃላችሁ። መዝሙር ነው ቤታችሁ፣ ደስታ ነው ቤታችሁ። እንደው እንዴት ብዬ ልንገራችሁ? ምንም ነገር የለም። አይኑራ አይኑር፣ ቤቴ ባዶ ይሁና። እኔ ኢየሱስ አለ ከኔ ጋር። ኢየሱስ ያለው እኔ ቤቴ ሙሉ ነው። ምንም ነገር ባይሆን ኢየሱስ ካለ ቤቴ ሙሉ ነው፣ ሞልቶ እየፈሰሰ ነው ትላለች። ሰላም ነው እላለሁ። ሰላም ባይኖር ሰላም ነው ለእኔና ለእናንተ። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ሁልጊዜ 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 ወንድሞች እህቶች፣ ትልቁ ትልቁ ችግር አሁን የእምነት ችግር ነው። እምነት እንዲኖረን ያስፈልጋል። ጥንክር እንበል። ይሄ እንዳልኳችሁ መጪው ዘመን ቀላል ዘመን አይደለም። እኔና እናንተ የምንፈተንበት ዘመን ነው። ነገር ግን ጠንከር በሉ፣ ጠንከር በሉ። ምንም ነገር እንትን የማይላችሁ የማትወላውሉ ክርስቲያኖች ሁኑ። በቃ ጠንከር ብላችሁ ከክርስቶስ ጋር ተጣበቁ። እውነቴን ነው። ተጣበቁ ከአምላካችሁ ጋር። ይሄ ሁሉ ነገር ውስጣችሁ ሞልቶ ይፍሰስ። ሰው ይገረም፣ ይገረምባችሁ። ሰው በቃ ይደነቅ፣ ይገረም። እንዴ ባዶ የሆኑ ሰዎች፣ እነዚህ ምንም ነገር የሌላቸው ሰዎች እንዴት ነው ሁልጊዜ ሁልጊዜ ደስታቸው ሞልቶ ሰላማቸው እንዴት ነው እንደዚህ የሚፈሰው እስከሚል ድረስ? የእግዚአብሔር ስም የተባረከ ይሁን። እና ደስታችን የኔና እናንተ ፍጹም ነው። ማንም ምንም ሊወስደው አይችልም። ሃሌሉያ! ኢየሱስ ጌታ ነው። ማንም ምንም ሊወስደው አይችልም። ወንድሞቼ እህቶቼ፣ ምንም ነገር ሊነቀንቀን አይችልም። ሃሌሉያ! አሁን ወደ ሰላም ደግሞ እንመልከት። ሰላምን ይላል ዮሐንስ ወንጌል 14:27፣ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም ይላል። የኔና የእናንተ ሰላም ምንጩ ከየት ነው? ከክርስቶስ ነው። ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም። ዓለም ምን ሰላም አላት? ዓለም እኮ እኔ ከተፈጠርኩ ጀምሮ ነው የምላችሁ። እኔ ከተፈጠርኩ ጀምሮ ዓለም ውስጥ ሰላም ሲሆን እኔ በፍጹም ሰምቼ አላውቅም፣ ሰምቼ አላውቅም። ይኸው ነው እንግዲህ እኔ ተወልጄ ያደግኩት ኢትዮጵያ ውስጥ እኮ ነው። የኢትዮጵያ የሚባል ሀገር ነው። ምንም አንድም ቀን ሁልጊዜ ሰላም ያጣች ሀገር ብትባል ደግሞ number one ኢትዮጵያ ናት። It doesn't means ኢትዮጵያ ውስጥ ሰላም ስለሌለ የኔ ሰላም ይወሰዳል ማለት አይደለም። ያ በዕለቱ እኔም ሳላውቅ በጌታ ባልነበርኩበት ሰዓት እኔም አብሬ ስራበሽ ነበረ። ነገር ግን አሁን ግን በጌታ ሆኜ ሳየው ይሄ ጌታዬ የሚሰጠኝ የኔ ሰላም ምንም ነገር አይገናኝም፣ ከዓለም ጋር አይገናኝም። ዓለም እየተደበላለቀች ነው። ዓለም ጦርነት ነው፣ ግድያ ነው፣ እንደዚህ ነው፣ እንደዛ ነው። ነገር ግን እኔ ግን ውስጤ ምንጩ ክርስቶስ ያለው ሰላም አይሆንም። ስለዚህ እኔና እናንተ ሁልጊዜ መዋል ያለብን በክርስቶስ አምነው ከዳኑ ሰዎች፣ መንፈሳዊ ሕይወት ካላቸው ሰዎች ጋር ነው መዋል ያለብን። ከዓለማዊ ሰዎች ጋር ከዋላችሁ ይሄንን ሁሉ ልታገኙ አትችሉም። ዓለማዊ ሰዎች ዛሬ ምንድን ነው የሚያወሩት? ፖለቲካ ነው የሚያወሩት። እንደዚህ ሊሆን ነው፣ በዛ ሊገባ ነው፣ በዛ ሊወጣ ነው። ሰላማችሁ ጭርስ፣ እንደውም እንኳን ሰላም ሊሰጣችሁ ያላችሁትን ሰላም ውስድ ነው የሚያደርጉባችሁ። ስለዚህ ሰላማችሁ እንዲበዛ ከጌታ ጋር ተጣበቁ፣ ከቃሉ ጋር ተጣበቁ፣ ቃሉን አንብቡ። መንፈሳዊ ሕይወት ካላቸው ሰዎች ጋር አብራችሁ ህብረት አድርጉ። ከዓለማዊ ሰዎች ጋር ራሳችሁ ለዩ፣ ተለዩ ነው ያለ፣ ለዩ፣ መለየት አለባችሁ። ምክንያቱም እነሱ ውስጥ ምንም እንደዚህ አይነት ነገር ስለሌለ እናንተ ምንም ነገር የምትጠቀሙት ነገር የለም። ምንም አትጠቀሙም ነው የምላችሁ። ከዓለማዊ ሰዎች ጋር ውላችሁ አድራችሁ ምንም አትጠቀሙ። ሰላም የላቸውም፣ ደስታ የላቸው፣ ተስፋ የሌላቸው ሰዎች ናቸው እኮ ዓለማዊ ማለት። ሁልጊዜ የሚያወሩት ምንድን ነው? ምድራዊ ነገር ነው። ከምድር አይወጡም። ምክንያቱም አያውቁትማ፣ ክርስቶስን አያውቁትም። ክርስቶስን አያውቁትም። ስለዚህ እኔና እናንተ ክርስቶስን ከሚያውቁ ሰዎች ሰላማቸው ከበዛ፣ ደስታቸው ከበዛ፣ እንደገና የ future hope ካላቸው ሰዎች ጋር አብራችሁ ጊዜያችሁን አሳልፉ። ጊዜያችሁን ባልሆነ ቦታ እያሳለፋችሁ ኦኦ ሰላም የለም፣ ኦኦ እንደዚህ የለም አትበሉ። የኔና የእናንተ ሁለመናችን የሞላ ነው። ሐዋርያ ጳውሎስ ነግሮናል፣ ክርስቶስ ነግሮናል። ስለዚህ ይሄንን በውስጣችን ሞልቶ መፍሰስ ያለበትን ነገር እኔና እናንተ በምድራዊ ነገር በሚሆነው ነገር ማጣት የለብንም። ወንድሞቼ እህቶቼ፣ you have to take an advantage መውሰድ አለባችሁ። በቃ ይኸው እኮ መጽሐፍ ቅዱሳችን ይላል፣ በተስፋ እንድትበዙ በማመናችሁ ደስታና ሰላም ሁሉ ይሙላባችሁ። በቃ በእምነታችሁ የእናንተ ተስፋ አላችሁ፣ ደስታችሁ የሞላ ነው፣ ሰላማችሁ የበዛ ነው፣ ይሙላባችሁ። አማኞች ነን እኮ እኔና እናንተ የክርስቶስ ተከታዮች ነን። ስለዚህ ክርስቶስ ተከታዮች ሆነን ሌላ አይነት ነገር እንዲገኝብን አያስፈልግም። ወንድሞቼ እህቶቼ፣ ክርስቶስ ከላይ ሆኖ ሲያይ ይታዘበናል፣ ይታዘበናል። እምነታችን ምን ያክል እንደሆነ እያየ ይታዘበናል። ጥንቃቄ አድርጉ ወንድሞቼ እህቶቼ። ይህ ሁሉ በእኔና በእናንተ ሞልቶ የሚፈስ መሆን አለበት። ፊልጶስ 4:7 ምን ይላል? ፊልጶስ 4:7፣ አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ተመልከቱ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። የኔና እናንተ ሁለመናችን በክርስቶስ ይጠበቃል። ሁልጊዜ ሰላም ይኖረናል። ያ ሰላም ደግሞ ማን ነው? ምንጩ ከክርስቶስ ነው። ይጠብቀናል። አእምሯችን ይጠብቃል፣ አስተሳሰባችንን። ሁልጊዜ በቃ እኔና እናንተ የምናገኘው ሰላም ከእሱ መሆኑን ማወቅ አለብን። ይኸው እዚህ ጋር እንደነገረን ማለት ነው። ዮሐንስ ወንጌል 14:27 እንደነገረን እኔና እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም ያለን አምላክ። ስለዚህ ይሄ የሚሰጠን ሰላም የኔና የእናንተ ሰላም ከዓለም እንዳልሆነ በቃ ነገረን እኮ ክርስቶስ፣ አይደለም ብሎናል። ስለዚህ የዓለም ሰላም ሁኔታ፣ የዓለም መናጋት ሁኔታ የኔና የእናንተ ሰላም ሊወስድ አይችልም። አይምሯችን ሁሉ የሚቆጣጠረው ማን መሆን አለበት? ክርስቶስ። ያ ደግሞ የሚሆነው ምን ስንሆን ነው? በመንፈሳዊ ሕይወታችን ስናድግ ነው። ከአምላካችን ጊዜያችን ስናጠፋ ነው። ከክርስቲያኖች ጋር፣ ከክርስቶስ አምነው ከዳኑት ጋር ስንውል ስናድር ነው እንጂ ዝም ብለን እንዳልኳችሁ ከዓለም ጋር የምትውሉ ከሆነ ይሄው ነው። እንደዚህ አይነት የተነገረንን ይሙላባችሁ የተባለውን አታገኙትም እኮ፣ ይጠፋል፣ ይጠፋል ነው የምላችሁ። እና የምትሄዱበት የምትውሉበትን matter ያደርጋል። ወንድሞቼ እህቶቼ፣ እኔና እናንተ እጅግ በጣም proud የምንሆንበት ሰዓት ነው አሁን። የአምላካችን መምጣቱ እየደረሰ ነው። ሙሽራው ሊመጣ በደጅ ነው። መደሰት ያለብን ሰዓት ነው። በቃ አላደለለለለ እያልን ከነገ ዛሬ መቼ ነው የምትመጣው እያልን የምንልበት ዘመን ነው እንጂ እኔና እናንተ በቃ በዚህ በምድር ላይ በሚሆነው ነገር መናወጥ የለብንም። አትናወጡ፣ ደስታ ናት እንጂ መብል መጠጥ አይደለም። ተመልከቱ። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለም። በቃ ስለበላን ስለጠጣን ከዓለማዊ ጋር ሆነን ሆይ ሆይ ስላልን አይደለም። ያ ለእኔና የእናንተን ሰላም ደስታ ሊሰጠን አይችልም። Maybe ለአንድ ቀን ለአንድ ቀን ሆይ ሆይ ልንል እንችላለን። እዚህ የሚገርማችሁ ሰዎች የት እንዳሉ ራሱ ብትንትናቸው ወጥቷል። ነገር ግን ዓመት በዓል ሲሆን ክርስቶስን ስም use እያደረጉ፣ ክርስቶስን መጠቀሚያ እያደረጉት፣ አሁን በየዓመቱ እየተሰበሰቡ Christmas ይባላል። እዚህ Christmas እየተባለ ሰው gift exchange ይደራረጋል፣ ድግስ ይደገሳል። እዛ ጋ እዛ ጋ ዝም ብሎ ዛሬ ታይቶ ነገ የሚጠፋ፣ ዓመቱን በሙሉ የሚገርማችሁ አንዳቸውም በእግሩ ስር ሳይንበረከኩ እነዚህ ተሰብስበው የሚበሉት የሚጠጡት ስለ አምላካቸው they don't even care ነው የምላችሁ። አምላካቸውን ስሙን ከፍ ሳያደርጉ፣ ክርስቶስን ሳያነግሱ፣ የት እንዳለ መጽሐፍ ቅዱሱ የት እንዳለ የማያውቁ፣ አንብበው የማያውቁ ግን ለዚህ ለ Christmas ሲሉ ይሰባሰባሉ። አይገርማችሁም? ይሰባሰባሉ። እግዚአብሔር ግን ከላይ የሆነ ዓለምን እየታዘበ ነው ያለው። የለም፣ ዓመቱን ሙሉ ክርስቶስ የለም። ግን የክርስቶስ ስም እየተጠቀሙ ያንን use ያደርጉታል። ለጊዜው ለአንድ ቀን ለሁለት ቀን ማለት ነው። ከዛ እንደገና ይቀራል ማለት ነው። እንደገና ዓመት ሲመጣ ደግሞ ይሰበሰባሉ። እንደ ቀበሌ ስብሰባ በሉት። እኔና እናንተ ግን እንደዛ አይደለም። እኔና እናንተ daily life ኣችን 24/7 አምላካችን የምንጠማ፣ አምላካችንን የተራብን፣ ሁልጊዜ ስሙን ሳንጠራ ስሙን ሳናነሳ የማንውል የማናድር ሰዎች ነን። ህብረታችንም ደግሞ ከአማኞች ጋር ነው፣ ከሚጸልዩ ከሚጾሙ ጋራ፣ የእሱን ስም በስሙ የማያፍሩ፣ በስሙ shame የማይሰማቸው፣ ሁልጊዜ ኢየሱስ ኢየሱስ ከሚሉት ጋር ነው የኔና የእናንተ ህብረታችን። ምክንያቱም አምላኬ ሲመጣኝ እንዳልኳችሁ ቦታዬን ይዤ ነው የምጠብቀው። የኔ ቦታዬን አውቀዋለሁ። ቦታዬ የት እንደሆነ አውቃለሁ። ከዓለም ጋር ተደበላልቄ ሆይ ሆይ እያልኩ አይደለም የምጠብቀው። አምላኬ ቦታዬን ይዤ ነው የምጠብቀው። ስለዚህ ወንድሞቼ እህቶቼ፣ እያንዳንዱ ነገር በዓለም ውስጥ የሚሆነው ነገር ምንም ነገር አትወሰዱ። ወንድሞቼ እህቶቼ፣ እኔና እናንተ ሁለመናችን፣ ሁለመናችን ነው የምላችሁ፣ ሁለመናችን ከክርስቶስ ስለሆነ፣ እኔና እናንተ የመኖራችን ትርጉም ክርስቶስ ስለሆነ፣ ስለዚህ ዛሬ ታይቶ ነገ ለሚጠፋው ነገር እንዳትጓጉ፣ በእምነታችሁ ጸንታችሁ እንደምንም ብላችሁ ይሄንን ሙሽራ የሚመጣውን ትልቁን ንጉሥ፣ እኔና እናንተ በዚች ምድር ላይ ነገ ለ1000 ዓመት የሚያነግሰንን፣ እንደገናም ደግሞ በአዲሲቱ ኢየሩሳሌም ከዘላለም እስከ ዘላለም ከእሱ ጋር አብሮ የሚያስቀምጠን አምላክ በእምነት እንጠብቀው። ወንድሞቼ ነው እህቶቼ፣ ከእምነታችሁ ትንሽ ሸርተት እንዳትሉ። ምክንያቱም ዲያብሎስ ዛሬ እንደሚያበሳ አንበሳ በዙሪያችን እየዞረ ነው። በዙሪያችን እየዞረ ነው። ከእምነታችን ፈቀቅ እንል፣ ይኸው እንደዚህ ሆነ፣ እንደዛ ተፈጠረ፣ በዚህ ገባ፣ በዚህ ወጣ እያለ ማለት ነው። ስለዚህ እኔና እናንተ ግን እንደዛ አይደለም። ጸንተን ጠንክሩ። እንደውም ከነበራችሁበት አሁን የበለጠ ጠንክራችሁ ለክርስቶስ በቃ ተነሱ፣ በቃ ተነሱ ወንድሞች እህቶች፣ አትፍሩ። ምንም የሚያስፈራ ነገር የለም። እና ከነበራችሁት እምነት የበለጠ አሁን እምነታችሁ ይዳብር፣ እምነታችሁ እጅግ ይጠንክር። ለክርስቶስ ሁላችንም ታጥቀን እንነሳ ወንድሞች እህቶች። ስለዚህ ወደ ኋላ እንዳትሉ እላችኋለሁ። አሁን ዛሬ እንጸልያለን። እግዚአብሔር እንዲረዳ በዚህ አይነት ሁኔታ ያሉ ወንድሞች እህቶች፣ አንዳንድ በችግር ውስጥ ያሉ፣ በደስታ የሌለ፣ ተስፋቸው የተሟጠጠ፣ በአንዳንድ ሁኔታ ውስጥ ያሉ ወንድሞች እህቶች ካሉ እንጸልያለን፣ እንጸልያለን። ሃሌሉያ። እንጸልያለን። እስኪ ሁላችን እንጸልይ። እግዚአብሔር ደስታ የለኝም፣ ተስፋዬ፣ ደስታዬ፣ ሰላሜ ሁሉ ተሟጧል። ምንም ነገር በቃ ምንም በእምነታችሁ ጸንታችሁ መኖር ያልቻላችሁ ለእናንተ እኔ ዛሬ እጸልያለሁ። ሁላችንም እስኪ አንገቶቻችን ዝቅ አድርገን እንጸልይ። ሃሌሉያ! ኢየሱስ፣ ኢየሱስ፣ ሃሌሉያ! Yes፣ አምላካችን ንጉሱ ሊመጣ ነው። ሙሽራው። ሃሌሉያ ኢየሱስ። እግዚአብሔር አምላክ ሆይ እኔ እጸልያለሁ ጌታ ሆይ፣ እግዚአብሔር አምላክ ሆይ የኔ ጌታ በዚህ ስፍራ ላይ ዛሬ ተስፋ የለኝም፣ ደስታዬ ሁሉ ተሟጧል፣ ተስፋዬ ሁሉ ተሟጧል፣ ሰላም የለኝም ለሚሉ ለወንድሞቼ ለእህቶቼ እኔ ዛሬ በፊትህ አቀርባለሁ ጌታ ሆይ። እግዚአብሔር አምላክ ሆይ የኔ ጌታ አንተ አስቀድመህ ጌታ ሆይ ተስፋ ሰጥተህናል። እግዚአብሔር አምላክ ሆይ በቃ አባት እንደሌላቸው ልጆች አልተዋችሁም እንዳልክ አባባ እግዚአብሔር አምላክ ሆይ የኔ ጌታ በስፍራ ያሉ ወንድሞቼ እህቶቼ እግዚአብሔር አምላክ ሆይ የበለጠ ደግሞ ጌታ እግዚአብሔር ሆይ ይሄንን የተዉትን በቃ ካሁን በኋላ ይሄ ነገር አይሆንም፣ ካሁን በኋላ አይሳካም ብለው ያሉትን ጌታ ሆይ እግዚአብሔር አምላክ ሆይ እንደገና raise up አድርገህ ጌታ ሆይ ለአንተ ለሙሽራው በቃ እንደ ወታደር ታጥቀው እንዲነሱ ነው እጸልያለሁ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ወንዶችን፣ ሴቶችን፣ ልጆችን በሙሉ ጌታ እግዚአብሔር አምላክ ሆይ ወደኋላ ለመጎተት ዲያብሎስ በተለያየ መንገድ distract ለማድረግ የተነሳ በጌታ በኢየሱስ ክርስቶስ ስም በያለበት የተወጋ እንዲሆን እጸልያለሁ። እግዚአብሔር አምላክ ሆይ እነዚህን ወንዶችን ልጆችን፣ ሴቶች ልጆችን ጌታ እግዚአብሔር አምላክ እንደገና raise up አድርገህ አስነሳቸው። እግዚአብሔር አምላክ ሆይ ያን የገባልንን ቃል ኪዳን ጌታ ሆይ እግዚአብሔር አምላክ ሆይ እንደገና በተስፋ እንዲጠብቁት እምነታቸው ደግሞ ከዚህ የበለጠ በቃ እንደው ከዚህ በፊት የበለጠ ሆኖ raise up እንዲሆን እጸልያለሁ። እግዚአብሔር አምላክ ሆይ መንፈስ ቅዱስ ደግሞ ሄዶ በያሉበት እንዲረዳቸው እግዚአብሔር አምላክ ሆይ በውስጣቸው ውስጥ ገብቶ እውነተኛ የሆነ እምነት እንዲኖራቸው፣ እውነተኛ የሆነ ደስታ፣ እውነተኛ የሆነ ተስፋ፣ እውነተኛ የሆነ ሰላም እንዲኖራቸው ጌታ ሆይ በእምነታቸው እንዲበለጽጉ፣ በእምነታቸው እግዚአብሔር አምላክ ሆይ እንዲጸኑ እጸልያለሁ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም አሁንም ደግሞ እኔ አመሰግናለሁ። ብዙ ወንዶች ብዙ እህቶችን ጌታ ሆይ ስለምታስነሳቸው እግዚአብሔር አምላክ ሆይ በእምነታቸው ጸንተው እንዲኖሩ ጌታ ሆይ ለአንተ raise up አድርጎ ጌታ ሆይ ነገ ተነስተው ወንጌል የሚመሰክሩ እግዚአብሔር አምላክ ሆይ ነቅተው የሚያነቃቁ እንዲሆኑ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ዛሬ ከተኛንበት የምንነቃቃበት ዘመን ስለሆነ እግዚአብሔር አምላክ ሆይ የኔ ጌታ ዲያብሎስ ብዙዎችን ሊያስተኛ፣ እግዚአብሔር አምላክ ሆይ የኔ ጌታ ተስፋ ሊያስቆርጥ ጌታ ሆይ እግዚአብሔር አምላክ ሆይ የኔ ጌታ እንደሚያገሳ አንበሳ እየዞረ እግዚአብሔር አምላክ ወንድሞችን እህቶችን attention የወሰደ በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። በጌታ በኢየሱስ ክርስቶስ ስም ወደ ጥልቁ ወደ ባህሩ ይግባ። ጌታ ሆይ አመሰግናለሁ። ብዙ ወንድሞች ብዙ እህቶችን ስለምታስነሳ እግዚአብሔር አምላክ ሆይ ተስፋቸው እንደገና ስለሚያብብ፣ ደስታቸው ስለሚያብብ፣ ሰላማቸው ስለሚበዛ ጌታ አመሰግናለሁ። በጌታ በኢየሱስ ክርስቶስ ስም አባባ እግዚአብሔር አምላክ ሆይ የኔ ጌታ አንተም ደግሞ ጌታ እግዚአብሔር በያሉበት ጌታ ሆይ ንካቸው። መንፈስ ቅዱስ ጌታ ሆይ ከእነሱ ጋር ሆኖ በድካማቸው ሁሉ ያገልግላቸው። ጌታ ሆይ አመሰግናለሁ። በጌታ በኢየሱስ ክርስቶስ ስም አባባ ይህንን ሳምንቱን ደግሞ መጪውን ሁሉ በፊትህ አቀረብን። እግዚአብሔር አምላክ ሆይ የኔ ጌታ ሁላችንንም ጌታ ሆይ እርዳን። እግዚአብሔር አምላክ ሆይ ጠዋትም ስንነሳ ማታም ስንነሳ ጌታ ስናመሰግን ደስታችንን ተስፋችንን ጌታ ሆይ እንደያዝን ጌታ ሆይ ሲነጋም ሲመሽም ሲነጋም ሲመሽም ሁልጊዜ ከእኛ ጋር ሞልቶ የፈሰሰ እንዲሆን ደግሞ ጌታ እጸልያለሁ። እግዚአብሔር አምላክ ሆይ አሁንም በወንድሞቼ በእህቶቼ ላይ ይሄ ተስፋ፣ ይሄ ደስታ፣ ይሄ ሰላም ሞልቶ የፈሰሰ ሆኖ ለሌላም የሚትረፈረፍ እንዲሆን እጸልያለሁ። ጌታ ሆይ አመሰግናለሁ ይህን ሁሉ ስለምታደርግ። በጌታ በኢየሱስ ክርስቶስ ስም ሳምንቱ ሁሉ በፊትህ አቀረብን። ጌታ ሆይ እናመሰግናለን። ወንድሞቼን እህቶቼን በመውጣታቸው በመግባታቸው በሁሉም ጌታ ከለላ ስለምትሆናቸው፣ በደም ስለምትሸፍናቸው፣ ከሚያዩት ከማያዩት ፍላጻ ሁሉ ስለምትከላከልላቸው አመሰግናለሁ። ጌታ ሆይ ስምህ ይክበር፣ ከፍ በልልን። በዚህ መጽሐፍ ቅዱስ ጥናታችን እንጨርሳለን። አሜን፣ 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 አሜን። ወንድሞቼ እህቶቼ በጣም እጅግ አመሰግናችኋለሁ። ይህንን የዛሬ ፕሮግራም ስለተከታተላችሁ፣ በእምነታችሁ ጸንታችሁ እንደምንም ቢሆን በቃ ጥርሳችሁን ቢሆን እንትን ብላችሁ ጌታ የምንቀርብበት፣ በጣም ጠንካራ ክርስቲያኖች የምንሆንበት ዘመን እየመጣ ስለሆነ አሁንም ጠንክሩልኝ፣ ጌታ ያጠንክርልኝ። ሁላችሁንም አብዝቶ ይባርካችሁ። በምትንቀሳቀሱበት